በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበብ የሚጸለይ የእናታችን የብጽዕት ቅድስት ክርስቶስ ሰምራን ዜና ገድል እንናገራለን። ልመናዋ አማላጅነቷ ለዘላለሙ ከእኛ ጋር ይኑር አሜን። ከ3 ዓመትም በኋላ እናታችን ቅድስት ክርስቶስ ሰምራ በጣና ባህር ውስጥ ሳለች ለጌትነቱ ክብር መሰገድ የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሷ መጣ። ከእርሱም ጋር ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል፣ እናቱ ቅድስት ድንግል ማርያምም መጡ። 15ቱ ነቢያትና 12ቱ ሐዋርያት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታትና ደናግል መነኮሳትም ሌሎችም ሁሉም በየሥርዓታቸው በየማዕረጋቸው በየነገዳቸው መጡ። ሄሮድስ ያስፈጃቸው ሕፃናት አለቃቸው ሕፃኑ ቂርቆስን ተከትለው እንደዚሁም 99ኙ ነገደ መላእክት በነገዳቸው በየወገናቸው መጡ። ከዚህ በኋላ የእስራኤል ንጉሥ ዳዊት መጥቶ ልጄ ሆይ ስሚ፣ ጆሮሽን አዘንብዪ፣ ወገንሽና አባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና እያለ በገናውን ይደረድር ነበር። እንዲህ ያለ በሚዘምርበት ጊዜ በዚያ ያሉ ቅዱሳኖች በሙሉ የእግዚአብሔር ባለሟል ወይም ወዳጅ ይህች ክርስቶስ ሰምራ በእውነት ብፅዕት ናት እያሉ ዘመሩ። በዚያን ጊዜም ጌታችን ኢየሱስ ክርስቶስ ወዳጄ ቅድስት ክርስቶስ ሰምራ ሆይ ከዚህ ዓለም ከማያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽ ወደ ረፍት፣ ሐዘንሽ ወደ ደስታ፣ ችግርሽ ወደ ብልጽግና ተለውጦልሻል። እውነት በእውነት እልሻለሁ ወይም እነግርሻለሁ፣ በፍጹም ደስታ መታሰቢያሽን ያደረገ በመንግሥተ ሰማያት አስደስተዋለሁ። በችግሩ ወይም በጭንቁ ጊዜ በመታመን ስምሽን ቢጠራ እኔ ከመከራ ሥጋ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረው መጽሐፍ የጻፈው የሚያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፍላቸዋለሁ። ቤተ ክርስቲያንሽንም የሠራ ወይም ያሰራ ያሳነጸ ወይም ያነጸ እኔ በመንግሥተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽም ለተራበ ያበላ እኔ በዕለታ ከተቆረሰው ሥጋዬ እበለዋለሁኝ። በስምሽም ለተጠማው እፍኝ ውሃ ያጠጣ እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። በዓልሽን በሚከበርበት ዕለት ጧፍ፣ ዕጣን ወይም ዘይት፣ ንጹሕ ስንዴ የመሰለውን ሁሉ መባ ያገባ መሥዋዕቱን እንደ አብርሃም እንደ መልአክ እንደ መልከ ጼዴቅ መሥዋዕት አድርጌ እቀበልለታለሁ አላት። በዚህ ጊዜ አቤቱ እኔ ባሪያህን ባለሟልነትህ በፊትህ ካገኘሁስ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ አላት። አቤቱ ጌታዬ ሥጋዬ የሚቀርበት ወይም የሚያርፍበትን ቦታ ወዴት ታዛለህ አለችው። መቃብርሽ በዚች ጓንጉት በምትባል ደሴት ውስጥ ነው አላት። ነገር ግን ሥጋሽ በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ በኋለኛው ዕለት እኔ አስነሣዋለሁና አላት። አቤቱ እንዲህ ከሆነ መታሰቢያዬን እያደረገ ስሜን እየጠራ በስሜ በታነጸው ቤተ ክርስቲያን ቅጥር ግቢ የሚከበረውን እስከ ስንት ትውልድ ድረስ ትምርልኛለህ አለችው። እስከ 10 ትውልድ ድረስ እምርልሻለሁ አላት። ይህንንም ቃል ኪዳን በሰጣት ጊዜ ፈጽማ ተደሰተች። ዳግመኛም ይህ ደሴት እንደ ደብረ ታቦርና ደብረ ዘይት ስሟ የተጠራ ይሁን አላት። እንደዚሁ ይህችን ሥጋሽን የምታርፍበትን ቦታ ቀደስኳት፣ አከበርኳት። መጽሐፍ የተናገረውን አልሰማሽምን? ቦታ ሰውን የሚያከብረው አይደለም፣ ሰው ቦታን ያስከብረዋል እንጂ። ስለዚህ ነገር ስለ አንቺ ይህ መካነ መቃብርሽን ቀደስኳት፣ አከበርኳት። ስሟም ደብረ ፍቅር፣ ደብረ ምሕረት ተብሎ ይሰየም ወይም ይጠራል። እውነት እውነት እልሻለሁ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቱን የቅድስት ድንግል ማርያም መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ አንቺን ያከበረ ሁሉ እኔ በሰማያዊ መንግሥት ያከብረዋለሁ። አንቺን የወደደ ወይም ያፈቀረሽን እኔም አፈቅረዋለሁ። ዳግመኛም ወዳጄ ቅድስት ክርስቶስ ሰምራ ይህ የዛሬው በዓልሽ ደስታና የተድላ ቀን ነው አላት። ይህንንም ብሎ በብዙ ወገን ወይም ሰራዊት ላይ ሾማት። ክብርሽ አሮንና ከሙሴ ክብር ጋር ትክክል ነው አላት። ክብርሽ ከጴጥሮስ ከቅዱስ ጳውሎስ ክብር ጋር ትክክል ነው አላት። ክብርሽ ሰይጣንን ድል ካደረገው ከሕፃኑ ከቅዱስ ቂርቆስ ክብር ጋር ትክክል ነው አላት። ክብርሽ ከአባታችን ከእንጦንስና ከመቃሪዎስ ክብር ጋር ትክክል ነው አላት። ክብርሽ ከፀሐይ ልዳ የተባለ የሚጠራ ከቅዱስ ጊዮርጊስ ክብር ጋር ትክክል ነው አላት። በደብረ ጽዮን ከሊቀ ዲያቆናት ቅዱስ እስጢፋኖስ ጋር ትዘምሪ ዘንድ በክብር ተካከልሽ። በእውነት አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው አላት። ነቢዩ ዳዊትም አቤቱ እግዚአብሔርን የሚያከብሩ ወይም ከሚፈሩ በስተቀር በድንኳን ውስጥ ማን ያድራል? በተቀደሰው ስፍራ ማን ይኖራል? ብሎ ተናግሯልና። ስለዚህም አንቺን ያከበሩ ሁሉ አንቺ ካለሽበት ቦታ ገብተው ከአንቺ ጋር ይደሰታሉ። ከዚህም አምላካዊ ቃል ጋር በነሐሴ 24 ቀን የአባታችን የተክለ ሃይማኖት በዓል በሚከበርበት ዕለት ነፍሷ ከሥጋዋ ተለየች። በዚህ ጊዜ የነጎድጓድ ብልጭልጭታ ሆነ።
ነቢዩ ዳዊትም በመፍራትና በመንቀጥቀጥ ለእግዚአብሔር እልል በሉ ብሎ እንደተናገረ የመላእክት ሰራዊትና ጻድቃን ሰማዕታትም ሁሉ እልል እያሉ አመሰገኑ። እርሷም ከእነሱ ጋር እየተደሰተች አመሰገነች። ከዚያም መላእክት ኢየሩሳሌም ሰማያዊት አድርሰዋት አሳርገዋት በአሸናፊ በእግዚአብሔር ዙፋን ፊት ሰገደች። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ወዳጄ ክርስቶስ ሰምራን እናቴ ቅድስት ማርያም ወደምትኖርበት ውሰዳት አለው። ቅዱስ ሚካኤልም ጌታ ወዳዘዘልሽ ቦታ እንሂድ አላት። ቅዱስ ሚካኤልም ይዟት ሲሄድ ግን እጅግ የሚያስደንቅና ከፀሐይ ከጨረቃ ከዋክብት ይልቅ ብርሃኑ የሚያበራ መንበር አየች። ይህ መንበር ባየችውም ጊዜ በጣም አድርጋ ወደደችው። የመላእክት አለቃ ቅዱስ ሚካኤልም ክርስቶስ ሰምራ ምን ትመለከቻለሽ አላት። ያንን ብሩህ የሆነ መንበር እመለከታለሁ አለችው። ይህ መንበር ለአንቺ ቢሆን ትወጃለሽን አላት። አዎን ጌታዬ ሆይ ለእኔ ቢሆን እወዳለሁ አለችው። እንግዲያውስ የተዘጋጀ ነው ለአንቺ ነው አላት። በዚህም ጊዜ መላእክት አለቃ ቅዱስ ሚካኤልም ጌታዬ መኖሪያሽ እናቴ ድንግል ማርያም ጋር ብሎኝ አልነበረምን? ታዲያ ወዴት መንበር ለአንቺ የተዘጋጀ ነው ትለኛለህ አለችው። መልአኩም ክርስቶስ ሰምራ ሆይ ለምን ቸኮልሽ አላት። ይህንን ካለ በኋላ ወደ እመቤታችን ወደ ድንግል ማርያም መኖሪያ ወስዶ አደረሳት እና ክርስቶስ ሰምራ ሆይ እንግዲህ ተመልከች አላት። በተመለከተቻትም ጊዜ ባየቻትም ጊዜ እመቤታችን ቅድስት ድንግል ማርያም ሰው አልነበረ፣ ነገር ግን ከፍታዋም ቁመቷ የላቀ ተራራ ነበረች እንጂ። ቅዱስ ሚካኤልም ድንግል ማርያም ነሽ ብለኸኝ አልነበረምን? እንዴት ተራራ ልትሆን ቻለች? አለችው። ያን ጊዜ ሚስጥሯ እስኪገለጥልሽ ትንሽ ታገሽ አላት። ከዚህ በኋላ ቀና ብላ ብትመለከት እመቤታችን ድንግል ማርያምን አየቻትና እንዳሞራ በራ አንገቷን አቅፋ ሳመቻት። እመቤታችንም ክርስቶስ ሰምራ ሆይ አንቺ የተባረክሽ ነሽ፣ አንቺን የሚያቅፉ የድንግል ዜና የሚሰሙ ሁሉ የተባረኩ የተመሰገኑ ናቸው በማለት ሳመቻት። ይህንንም ካለቻት በኋላ በቀኟ አስቀመጠቻት። በዚህ ጊዜ ፈጽማ ተደሰተች። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትም ሁሉ በአንድ ቃል ከዚህ ቀጥሎ ባለው ምስጋና እንዲህ እያሉ ሲያመሰግኑ ሰማች። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ግናይ ለአብ፣ ግናይ ለወልድ፣ ግናይ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ባርኮት ለአብ፣ ባርኮት ለወልድ፣ ባርኮት ለመንፈስ ቅዱስ። ስግደት ለአብ፣ ስግደት ለወልድ፣ ስግደት ለመንፈስ ቅዱስ። እርሷም ከእነርሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ምስጋናን አቀረበች። መሐሪው አምላካችን ዳግም በሚመጣበትም ጊዜ ስለ እናቱ ቅድስት ድንግል ማርያምና የቤተ ክርስቲያን ኮከብ ስለሆነች ለቅድስት ክርስቶስ ሰምራ ብሎ ይቅር ይበለን፣ አሜን። እናታችን የቅድስት ክርስቶስ ሰምራ ልመናዋ አማላጅነቷ ከእኛ ጋር ይኑር ለዘላለሙ አሜን። ከዚህ ሁሉ ነገር በኋላ አባ ይስሐቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ ቢሄድ ስጋዋ ብቻ ወይም አስከሬኗ በውስጥ እንደተተከለ ምሰሶ ወይም አምድ ሆኖ ቆሞ አገኘው። ነፍሷ ከስጋዋ ያልተለየች ወይም በሕይወት ያለች መስሎት ነበርና እናታችን ቅድስት ክርስቶስ ሰምራ ሆይ ባርኪኝ አላት። የሚመልስለት ቢያጣ ወደ እርሷ ቀረበና ስጋዋን ዳሰሰው። እንዳረፈችም ባወቀ ጊዜ ፈጽሞ ደነገጠ። ከመሬት ላይም እየወደቀ እየተነሳ መራራ ለቅሶን አለቀሰ። መነኮሳትን ሁሉ ያለቅሱላት ዘንድ ጠራቸው። መነኮሳትም እየተሽቀዳደሙና እየተሯሯጡ መጥተው አርፋ አገኟት። በዚህ ጊዜ አንቺን የተሸከመች ማኅፀን የተባረከች ነች፣ አንቺን የሚያጠቡ ጡቶች የተመሰገኑ ናቸው እያሉ ጽኑ መራራ ለቅሶን አለቀሱ። ከዚህ በኋላ አባ ይስሐቅ ስጋዋን ወይም በንጹሕ በፍታ ገንዞ በሳጥን አድርጎ በቤተ መቅደስ ውስጥ ቀበራት። መነኮስም ይስሐቅም በበዓቱ መመለሱ ቀርቶ በዚያው ቤተ ክርስቲያኑ በስተምስራቅ በኩል በቁመቱ ልክ ጉድጓድ አስቆፍሮ በውስጡ ገባ። ከዚያም ከጉድጓዱ ውስጥ ገብቶ ቆመና ከእንግዲህ እስከ ሞት ድረስ እናቴ እንደ ክርስቶስ ሰምራ ከዚህ ጉድጓድ አልወጣም በማለት ወሰነ። ይህንንም ካለ በኋላ መሪር እንባ እያለቀሰ እህል ሳይቀምስ ከ40 ቀን ተቀመጠ። ከ40 ቀንም በኋላ ነፍሱ ከስጋው ተለየችና በእናታችን በቅድስት ክርስቶስ ሰምራ አማላጅነትና ልመና ፍጹም መንግሥተ ሰማያትን ወረሰ። ልመናዋ አማላጅነቷ ከእኛ ጋር ለዘላለሙ ይኑር። እናታችን ቅድስት ክርስቶስ ሰምራ ከዚህ ዓለም በሕይወት ሥጋ የኖረችው 375 ዓመት ነው። የተወደዳችሁ አባቶችና ወንድሞች፣ እናቶች፣ እህቶች ሆይ እኔ ፊልጶስ ይህን መጽሐፍ ስጽፍ በዚያን ጊዜ ነበርኩ ማለት አይደለም። ነገር ግን በኢትዮጵያዊ ንጉሥ በዳግማዊ ዳዊት ዘመነ መንግሥት በመንፈስ ቅዱስ ተገልጣ ከስር እስከ ጫፍ እንድጽፍ አዘዘችኝ እንጂ። በመጀመሪያም እሷ በራሷ ኢትዮጵያዊ ንጉሥ በአፄ ገብረ መስቀል ዘመነ መንግሥት የዚህን ዓለም ተድላ ደስታ ንቄ ወደ ገዳም ገባሁ ስትል የገድሏን መጀመሪያ ነገረችን። ስለዚህም እኔ ፊልጶስ በነቢዩ ዳዊት ቃል ሁሉ አንተው በጻፍከው የሕይወት መጽሐፍ ይጻፋል ተብሎ እንደተነገረው በልበ አምላክ ተጽፋ ስላገኘኋት ይችን የክርስቶስ ሰምራን ገድል ለመጻፍ በቃሁ። እናታችን የክርስቶስ ሰምራ መታሰቢያ በዓል የሚውለውም በዚህ የሚከበረው በየወሩ 24 ቀን የጻድቁ አባታችን አቡነ ተክለ ሃይማኖት በዓል በሚከበርበት ዕለት ነው። ልመናዋ አማላጅነቷ ከእኛ ጋር ለዘላለሙ ይሁን።
ይህን መጽሐፍ ገድል ያጻፈ ያነበበ፣ ወደ ግዕዝ ወደ አማርኛ የተረጎመ፣ ቃላቶቹንም ያሰማ የሰማ ሁላችንንም በአንድነት መንግሥተ ሰማያት እግዚአብሔር ይማረን ለዘላለሙ የሚጠብቀን። ዳግመኛም እመቤታችን ቅድስት ድንግል ማርያምን እናታችን ቅድስት ክርስቶስ ሰምራ ከሰጠቻት መጽሐፈ ቃል ኪዳን የተገኘ እናታችን ቅድስት ክርስቶስ ሰምራ ሥጋዋ ካረፈበት በጣና ደሴት ከምትገኘዋ ቤተ ክርስቲያን ለመሳለም ከቅርብና ከሩቅ የሚመጡት ሁሉ ትባርካቸዋለች፣ በሰላምም ታደርሳቸዋለች። በጣና ደሴት የሚኖሩትን ሁሉ መነኮሳትን ሁሉ እናታችን ቅድስት ክርስቶስ ሰምራ በእመቤታችን ድንግል ማርያም ከተወደደው ልጇ ጋር እየተገለጠች ቃል ኪዳን ትገባልኛለች ባለችው መሰረት እናታችን ቅድስት ክርስቶስ ሰምራ እመቤታችን ቅድስት ድንግል ማርያም በዚያ በሚገኙት መነኮሳት ሁልጊዜ ትጎበኛቸዋለች። የእግዚአብሔር ወዳጅ የሰው ልጆች አማላጅ የሆነች እናታችን ቅድስት ክርስቶስ ሰምራ ልመናዋ፣ አማላጅነቷ፣ ጸሎቷ፣ በረከቷ ከሁላችን ጋር ይሁን ለዘላለሙ አሜን።